የረሃብ ነጋዴዎች ከድርጊታቸው እንዲታቀቡ የአደጋ ስጋት ስራ አመራር ኮሚሽን አሳሰበ። በኢትዮጵያ ከፍተኛ የመሬት መንቀጥቀጥ ተከሰተ። ተራሮች መናድና መሰንጠቅም ጀምረዋል። በሞዛምቢክ የምርጫ ውጤትን ባለመቀበል በተጠራ ተቃውሞ ምክንያት ከ100 በላይ ሰዎች ተገደሉ። የሰው ልጅ የማሰብ አቅም በ artificial intelligence እንደሚበለጥ ተገለጸ። ጤና ይስጥልን የተከበራችሁ የቀለም ቤተሰቦች፣ ቀደም ሲል የሰማችኋቸውን አጫጭር መረጃዎች በዝርዝር እናቀርብላችኋለን። አብራችሁን ቆዩ። ለቀለም አዲስ የሆናችሁ subscribe አድርጉ። አዳዲስ ቪዲዮዎች እንዲደርሷችሁም የደወል ምልክቷን ተጫኑ። ቪዲዮውን like፣ share እና comment በማድረግም አብሮነታችሁን ግለጹልን። አሁን ወደ ዝርዝር ዘገባው አልፋለሁ። የረሃብ ነጋዴዎች ከድርጊታቸው እንዲታቀቡ የኢትዮጵያ አደጋ ስጋት አመራር ኮሚሽን አሳሰበ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ ለረሃብ የተጋለጡ የህብረተሰብ ክፍሎችን ለመደገፍ እየሰራ መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን ተናግረዋል። ኮሚሽነሩ ዶክተር ሽፈራው ተክለማርያም ከአንድ ወር በፊት በቤተሰብ ደረጃ እንዲሁም አጠቃላይ ተጋላጭነትን የተመለከቱ ሁለት ጥናቶች መካሄዳቸውንም አስታውሰዋል። በጥናቱ ወቅት የጎላ ችግር እንዳልነበርና በአንዳንድ ኪስ ቦታዎች ግን ከምግብ ዋስትና ጋር የተያያዙ ክፍተቶች እንደነበሩ ገልጸዋል። በእነዚያም አካባቢዎች ሰብአዊ ድጋፍ ለማድረግ የጸጥታ ችግሮች አስቻይ ሁኔታ እንዳልፈጠሩ አብራርተዋል። ይህንን ሁኔታ እንደ ምቹ አጋጣሚ በመውሰድ የረሃብ ነጋዴዎች ለፖለቲካ ዓላማ እያዋሉት እንደሚገኙ ዶክተር ሽፈራው አመላክተዋል። እነዚህ ወገኖች አጀንዳቸው ሰብአዊነት አይደለም በማለትም በወገኖቻችን ችግር ከመነገድ የጸጥታ ችግርነታቸውን ቀርፈው ሰብአዊ ድጋፍ ለማድረስ ምቹ ሁኔታ እንዲፈጥሩልን ሲሉ ጠይቀዋል። መንግስት ችግሩን ለመቅረፍ በትኩረት እየሰራ መሆኑና ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመናበብ ሰብአዊ ድጋፎች ለሚያስፈልጋቸው ወገኖች ብቻ እንዲደርሱ መግባባት ላይ መደረሱንም ገልጸዋል። መንግስት በራስ አቅም ሰብአዊ ድጋፍ ተደራሽ ለማድረግ የሚያከናውናቸውን ተግባራት በማስተጓጎል ጥቅም ይገኛል በሚል የሚንቀሳቀሱ አካላት ከድርጊታቸው እንዲታረሙ አጥብቀው ያሳሰቡት ኮሚሽነሩ በየደረጃው ያሉ የመንግስት መዋቅሮች ሰብአዊ ድጋፍ ተደራሽ ለማድረግ በቅንጅት እየሰሩ መሆኑን ገልጸዋል። ለሰብአዊ እርዳታ አቅርቦት በቂ ክምችትና የተሟላ ዝግጅት መኖሩን በማመላከት ከልማት አጋሮች ጋርም በመናበብ እየተሰራ ስለመሆኑ አንስተዋል። በተፈጥሮና ሰው ሰራሽ ችግሮች ምክንያት የሚከሰቱ የአደጋ ስጋቶችን ለመቋቋምና ድጋፍ ለሚሹ ወገኖች ለመድረስ ማህበረሰቡ እርስ በርስ የሚተጋገዝበትን ስርዓት ለማጠናከር እየተሰራ ይገኛል ብለዋል። የመጠባበቂያ ክምችት ለመፍጠርም ወደ ስራ መገባቱን ገልጸዋል። ካለፈው ክረምት ጀምሮ እስከ 2017-18 የምርት ዘመን 253 ሄክታር መሬት በማረስ 20 ሚሊዮን ኩንታል እህል በማምረት መጠባበቂያ ክምችት ለመያዝ እየተሰራ ነው። እስካሁንም 108 ሺህ ሄክታር መሬት ታርሷል። ይህም የእቅዱን 43% ይሸፍናል ብለዋል አምባሳደር ሽፈራው በሰጡት ማብራሪያ። በኢትዮጵያ ባለፉት ወራት ከነበሩት የመሬት መንቀጥቀጦች ከፍ ያለ ንዝረት ተሰማ። በተደጋጋሚ የመሬት መንቀጥቀጥ ማጋጠሙ በኢትዮጵያውያን ላይ ከፍተኛ ስጋት ደቅኗል። ትናንት ከቀኑ 9 ሰዓት ገደማ ጀምሮ በአዋሽ ፈንታሌ ከእስከዛሬዎቹ መንቀጥቀጦች ከፍ ያለና ድምፅና የመሬት መሰንጠቅ ጭምር ያስከተለ መንቀጥቀጥ ተከስቷል። ትናንት ከቀኑ 9 ሰዓት አካባቢ የተከሰተውን የመሬት መንቀጥቀጥ መጠን የአዲስ አበባ ዩኒቨርሲቲ ጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት 4.6 ሬክተር ስኬል ነው ብሏል። ምሽት ላይ የተከሰተውን በተመለከተ መረጃ ያወጣው ቮልካኖ ዲስከቨሪ የተሰኘ ድረገጽ ደግሞ ከ4.9 እስከ 5 ሬክተር ስኬል የደረሰ መንቀጥቀጥ መከሰቱን አስታውቋል። ኢትዮጵያ ከቅርብ ጊዜ ወዲህ ተደጋጋሚ የመሬት መንቀጥቀጥ በስምጥ ሸለቆ አካባቢ እያጋጠማት ነው። የአዲስ አበባ ዩኒቨርሲቲ ጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት መምህርና ተመራማሪ ፕሮፌሰር አታላይ አየለ ከታህሳስ 10 2017 ዓ.ም ጀምሮ ተከታታይ የመሬት መንቀጥቀጥ መከሰቱን አስታውሰዋል። የመሬት መንቀጥቀጥ በተከሰተበት የአፋር ክልል አካባቢ ተራራው የመሰንጠቅና የመደርመስ ምልክት ማሳየቱንም ገልጸዋል። ስለ ትናንት 9 ሰዓት ገደማው ክስተት ምስክርነት የሰጡት የአፋር ክልል ዞን 3 ዋና አስተዳዳሪ አብዶ አሊ አቡበከር የፍንዳታ ድምፅ እንደነበረና ጭስ መታየቱን በመግለጽ ነዋሪዎች በከፍተኛ መደናገጥ ውስጥ እንደሚገኙ ተናግረዋል። በስምጥ ሸለቆ አካባቢ የሚገኘው የኢትዮጵያ ክፍል ለመሬት መንቀጥቀጥና መሰንጠቅ ተጋላጭነቱ ይጠቀሳል። እየታየ ባለው ተደጋጋሚ የመሬት መንቀጥቀጥ ስጋት የገባቸው ብዙ ናቸው። አንዳንዶች ደግሞ በቀጠናው ያሉ ነዋሪዎችን ማውጣት እንጂ ጉዳዩን መፍራት መፍትሄ ያለመሆኑን ያነሳሉ። እንዲያውም የመሬት መንቀጥቀጡ በአፍሪካ ቀንድ መልክዓ ምድራዊ ለውጥን አስከትሎ ኢትዮጵያ ከቀይ ባህርና ህንድ ውቅያኖስ የውሃ አካላት በቀጥታ እንድትገናኝ በማድረግ ተፈጥሮ በራሱ የባህር በር ጥያቄዋን ሊመልስላት ይችላል ይላሉ። በሞዛምቢክ የምርጫ ውጤትን ባለመቀበል በተጠራ ተቃውሞ ከ100 በላይ ሰዎች ተገደሉ። በሞዛምቢክ የምርጫ ውጤትን ያልተቀበሉ የተቃዋሚ ፓርቲ መሪ በጠሩት አመፅ ከተሳተፉት መካከል ቢያንስ 110 ሰዎች መገደላቸው ተሰምቷል። የገዢው ፓርቲ አሸናፊነት ደግሞ በሀገሪቱ ፍርድ ቤት ጭምር ተረጋግጧል።
የምርጫ አስፈጻሚ አካሉና የአገሪቱ ፍርድ ቤት ገዢው ፓርቲ ማሸነፉን ቢገልጹም ዋነኛ ተፎካካሪው ቬናንሲዮ ሞንድላኔ ውጤቱን ባለመቀበል ጸንተዋል። የተቃውሞ ጥሪም እያስተላለፉ ነው። ባለፈው መስከረም 29 በተካሄደውና በሀገሪቱ የምርጫ አስፈጻሚ አካል ገዢው ፓርቲ ማሸነፉ የተገለጸበትን ምርጫ ውጤት ተቃዋሚዎች አልተቀበሉትም። ይህን ተከትሎም ጉዳዩ ወደ ፍርድ ቤት አምርቶ ነበር። የሞዛምቢክ የምርጫ ጉዳዮች ፍርድ ቤት ጉዳዩን ከመረመረ በኋላ በምርጫ አስፈጻሚ አካሉ ተገልጾ የነበረውን የገዢው ፓርቲ አሸናፊነት ትክክል መሆን አጽድቋል። ይሁን እንጂ ተቃዋሚ ፓርቲዎች ለአስርተ ዓመታት በስልጣን ላይ የቆየው ፓርቲ ማሸነፉን አይቀበሉም። በዚህ ምክንያት የፍርድ ቤቱን ውሳኔ በመቃወም ለሳምንታት የሰው ሕይወት ጭምር በቀጠፈ ተቃውሞ ስትናጥ የቆየች ሞዛምቢክ በአመፅ እንድትቀጥል እየጠየቁ ነው። የምርጫውን ሂደትና ውጤት የመረመረው ፍርድ ቤት የገዢውን ፓርቲ አሸናፊነት ትክክለኛነት ቢያረጋግጥም በምርጫ አስፈጻሚ አካሉ 70% ድምፅ አሸንፏል ተብሎ የነበረውን ውጤት በመሻር 65% የሕዝብ ድምፅ በማግኘት ነው ያሸነፈው ማለቱ ተቃዋሚዎችን አሁንም ምርጫው የተጭበረበረ ነው ብለው እንዲያምኑ መሰረት ሆኗቸዋል። አንደኛው ተቃዋሚ ፓርቲ አግኝቶታል ተብሎ የነበረው 20% ድምፅም በፍርድ ቤቱ 24% መሆኑ ተረጋግጧል። ከፍርድ ቤቱ ውሳኔ በፊት የተገለጸውን የምርጫ ውጤት ባለመቀበል የዋነኛ ተቃዋሚ ፓርቲ መሪ በጠሩት ህዝባዊ ተቃውሞ ምክንያት በተፈጠረ ግጭት ቢያንስ 110 ሰዎች መሞታቸውን አምነስቲ ኢንተርናሽናል ገልጿል። ሌሎች የመብት ተሟጋቾች ደግሞ የሟቾች ቁጥር ከዚህም ከፍ ብሎ 130 ይደርሳል እያሉ ነው። የ34 ሚሊዮን ህዝብ ሀገሯ ሞዛምቢክ አሁንም በብጥብጥ ከቀጠለች የሰው ህይወት መጥፋቱ እንዳይጨምር ተሰግቷል። Artificial intelligence ከሰው በበለጠ የማሰብ ችሎታን እንደሚጎናጸፍ ኤለን መስክ አስታወቀ። በመጪው የአውሮፓውያን ዓመት መጨረሻ artificial intelligence ከሰው በሚበልጥ ሁኔታ የማሰብ ችሎታን ይላበሳል ሲል ቢሊዮነሩ ኤለን መስክ ተነበየ። የቴስላ እና የስፔስ ኤክስ ዋና ስራ አስፈጻሚ ኤለን መስክ ይህን ትንቢት የተናገረው የ artificial intelligence ኩባንያው የ xAI አውሮራ የተሰኘውን የመጀመሪያውን የምስል አመንጭ ሞዴል ይፋ ሲያደርግ ነው። በአውሮፓውያኑ 2025 መገባደጃ የ artificial intelligence የአንድን ሰው የማሰብ ችሎታ ይተካል። በአውሮፓውያኑ 2027 2028 ደግሞ የሁሉንም ሰው የማሰብ ችሎታ የመተካት እድሉ እየጨመረ መጥቷል ሲልም ነው ኤለን መስክ በኤክስ ገጹ ላይ ያስቀመጠው። ከ5 ዓመታት በኋላ ደግሞ artificial intelligence ከሰዎች ሁሉ የማሰብ ችሎታ በላይ የመሆን እድሉ 100% ነው ማለቱን ዘገባው አመላክቷል። በርካታ ሚዲያዎችም ይህንን ተቀባብለው እያስተጋቡት ይገኛሉ። ከቅርብ ዓመታት ወዲህ የ artificial intelligence ቴክኖሎጂ ቁጥጥር ካልተደረገበት በከፍተኛ ደረጃ አደጋ ይዞ ሊመጣ እንደሚችል ታዋቂ ሰዎችና የዘርፉ ተመራማሪዎች ስጋታቸውን እየገለጹ ይገኛሉ። ከእነዚህም ውስጥ ባለፈው ወር በሞንትሪያል ዩኒቨርሲቲ የኮምፒውተር ተመራማሪው ፕሮፌሰር ዮሹዋ ቤንጂዮ የ artificial intelligence ማሽኖች ብዙም ሳይቆዩ የሰው ልጅ የግንዛቤ ችሎታ ሊኖራቸው እንደሚችሉ ገልጸዋል። ይህም ለመቆጣጠር አስቸጋሪ እየሆነ በመምጣቱ በሰው ልጅ ላይ ከባድ አደጋ ሊያስከትሉ እንደሚችሉ አስጠንቅቀዋል። ተመራማሪው በአሁኑ ጊዜ የሰለጠኑት የ artificial intelligence ማሽኖች የሰው ልጅን ያጠፋሉ የሚለውን ስጋትም አንስተዋል። ፕሮፌሰር ቤንጆ በ artificial intelligence ምክንያት ማህበራዊና ፖለቲካዊ ልዩነት ሊያስከትሉ የሚችሉትን አደጋዎች በመጥቀስ በዓለም አቀፍ ደረጃ የጂኦፖለቲካዊ መረጋጋትን አደጋ ላይ እንደሚጥልም ነው ያስጠነቀቁት። ቀለም ሚዲያ ደግሞ ስለ artificial intelligence ከሰው በበለጠ ማሰብ አንድ ጥያቄ አላት። በማሰብ ችሎታ ፍጡር ከፈጣሪው ሊበልጥ ይችላልን? የሚል። ማንኛውም ፍጡር በማሰብ ረገድ ከፈጣሪው ሊበልጥ አይችልም። ከፈጣሪው ሊበልጥ የሚችለው ጥፋት በመፈጸም ብቻ ነው። የተወደዳችሁ የቀለም ቤተሰቦች አብራችሁን ስለቆያችሁ እናመሰግናለን። መልሰን እስከምንገናኝ በሰላም ቆዩ።